السلام عليكم ورحمة الله وبركاته። ውድ የተከበራችሁ የምወዳችሁ የ YouTube ቤተሰቦቼ እንዴት ናችሁ? እኔ በጣም በጣም ደህና ነኝ። እንደምን አላችሁ? እንደምን ሰነበታችሁ? በያላችሁበት የዓለም ዳርቻ ሰላም አድርጋችሁ አላህ ሀገራችንን ሰላም ያደርግልን፣ ዓለማችንንም ሰላም ያደርግልን። እንግዲህ ሚዲያ ላይ ከሚያተራምሱ ከሚተረማመሱ ሰዎችም አላህ ይጠብቀን እና ከሰሞኑ እያየው ነበር እና አንዳንድ ጊዜ ቲክቶክ ገብቼ እንግዲህ እቺ እንቁራሪት የመሰለች ሴትዮ ቲክቶኩን በአንድ እግሯ ቆመዋለች። እና ለማንኛውም ወደ ርዕሴ ስመለስ እንግዲህ አንድ ሰው በሰሞኑ የሆነ ባሏ ጋር የተፋታ ልጅ ነበረ እና ሀቢባ ቤት ገብታ 50,000 ብር የተሸለመኝ፣ በእግረኛው ሚዲያ ደግሞ ባሏ ገብቶ ወሽመጥ የተቆረጠ ያላለና እንግዲህ በዚህ ጉዳይ ብዙ ነገር እየተባለ ነው። ብዙ ነገር እግሩ በእግሩ ቁሟል ወሬው እና እኔስ ለምን የራሴን አስተያየት አልሰጥም የሚል ሀሳብ አለኝ። ሀሳቤ ምንድን ነው? ማለት አንድ ሰው እኔ ብዙ ጊዜ ይገርመኛል። በተለይ በተለይ በትዳር ጉዳይ አይደለም ሚዲያ ላይ አይደለም እንደዚህ ህዝብ በተሸከመበት ላይ በትዳር ውስጥ ሶስተኛ ሰው በመካከላችሁ እንኳን አታስገቡ። ችግር ከተፈጠረ ራሳችሁ ችግራችሁን ተነጋግራችሁ ፍቱ ነው የሚባለው ማለት ነው። ሲባልም የምሰማው የማቀውም እንደዛ ነው። በጣም የበረታ ችግር የሆነ ጠብ ካለ ደግሞ ለባልየው ከባልየው በኩል ከሆነ ችግር ያለው በጣም የሱ ቀራ ወይ ገሌ ያሸንፉታል ወይ ገሌ እንዲህ የሚሉታል የሚባል ምክር የሚመክረው ሰው እንደዚህ አይነት ሰው ይላካል ማለት ነው። አሁን ጊዜ ላይ ያ እሴታችን ያ ባህላችን የት ገባ ማለት የት ገባ? ይሄ እንደዚህ አንድ ሰው ቆይ ባልና ሚስት እኮ የራሱ የሆነ ባል ለሚስቱ ልባስ ነው፣ ሚስት ለባሏ ልባስ ነው። አይባችንን መሸፋፈን አይባችንን እንትን ማለት ቀረ። ልክ እንደ ጥሩ ነገር በቃ አፍ ተከፍቶ እያለ ቆንጆ ጀግና እያለ እሷ የአንዳንድ አበባ የአንዳንድ እንትን መለቀሚያ ሆኖ ህዝባችን እየተሸወደ ነው ያለው። እኔ በነገራችን ላይ ሀቢባን በእርግጥ ጥሩ መልካም ስራ ከሰራቸው ስራ የማስታውሰው ሮሃማ ነው ማን የምትባል ልጃችን ዱባይ እነዚያ ሰዎች የራቁት ቪዲዮ ቀርጸው 50,000 ብሯን ተበድረው በሚያስፈራሩባት ሰዓት ለልጅቱ ብር ሸክፋ የልጅቱን ብር አስመልሳ ሰዎቹንም እንደዛ ጭንቅላታቸውን ራስ ምታታቸውን አስመትታ መልሳቸዋለች። ይሄን የማይረሳ በጣም ደስ ያለኝ ከሰራቸው ስራዎች ይሄ ነው። ምክንያቱም ልጅቱን ሰው የላትም ብለው ማንም ከጎኗ የላት ብለው የደም እንባ እያለቀሰች በምታለቅበት ሰዓት ከጎኗ ቁማ እንደዛ መልካም ስራ ሰርታለች። በእርግጥ የሰው ልጅ መልካም ስራ አይካድም። የምር እኔ ያቺ ልጅ በጣም ነበር የምታሳዝነኝ። ሰው በገዛ ገንዘቡ እንደዛ ስታለቅስ በድብቅ ካሜራ ቀርጠው ሻወር በሚወስድበት ያን ያህል እንደዛ ሲያደርጓት ውስጤ በጣም ነበር የተረበሸው። አላህ በእሷ ስበብ እንባዋን መልሶላታል በሀቢባ ስበብ ማለት ነው። እና መልካም ስራዎች አሉ። ግን ይሄ ዝም ብላ እሷ የማንንም አይብ ስንት ህዝብ እየሸከፈች ምን ታሪክ አለ ምን ተወራ ወሬ መለቃቀም አሁን ይሄ ምንም በየትኛውም ሃይማኖት በየትኛውም እምነት የሚጠላ የሚወገዝ ተግባር ነው። እንኳንስ ይህን ያህል ህዝብ ባለበት ወሬ እንኳን የትዳር ወሬ ከአንድ ሰው ከሁለት ሰው እላፊ ከሄደ፣ ምክንያቱም አንድ ሰው እኔ የማስበው እኔ አያስበውም፣ ያ የሚያስበው ሌላ አያስበውም። እና ያ ሰውዬ ደግሞ አንድ ሰው ደግሞ በትዳር ጉዳይ ያኛው ሰውዬ ጥሩ ሊሆን ይችላል፣ መጥፎ ሊሆን ይችላል። ያ ሰው ያ ማለት እኔን የሚወደኝ ሰው ስለ እኔ ጥሩነት ሊያወራ ይችላል። እኔ የሚጠላኝ ደግሞ የሚታየው የኔ መጥፎነት ነውና እዚህ ላይ ምን አለ አስበን ብንነሳ፣ ምን አለ እድራችን፣ ያኔ የድሮ ባህላችን አለ፣ ባልና ሚስት ሲጣላ እንዴት ማስታረቅ እንዳለበት፣ ምን ማድረግ እንዳለብን የነበሩ ሰዎች የት ሄዱ ነው ያ ሚስጥር አፋኙ ባህላችን ማለት ነው? ወይስ ቲክቶኩ ሚዲያው ስለተመቸን በቃ ዝም ብለን ያለን ነገር ከውስጣችን ያለንን የሚሰማንን እያወጣን መዘርገፍ ነው ያለብን ነገር? ውስጥ ላይ እኮ መቀመጥ ያለበት ወሬ አለ፣ መወጣት የሌለበት ወሬ አለ። ሁሉን በቃ አሁን ላይ እኮ ሰው የቀረው አልጋ ላይ ጨዋታን ሚዲያ ላይ ማውጣት ነው የቀረው። ሌላ ነገር የቀረ ነገር የለም። ተወራ። እያንዳንዱ ሰው ደግሞ ነውራችንን ደግሞ አላህ የሸፈነልንን ደግሞ አላህ የሸፈነልን ነውር እኛው ራሳችን አውጥተን እንካየው እያልን የምናሰራበት ላይ ደረጃ የደረስንበት ጊዜ ነው። እና እባካችሁ እነሱን ምክር እየሰማችሁ ሚዲያ ላይ የሚያወራው ሰው እውነት እንዳይመስላችሁ፣ ለሚስቶቻችሁ እንዲህ አታርጉ፣ ለባልሽ እንደዚህ አታርጊ፣ እንደዚህ አታርጉ የሚሉት ውሸታቸው። እነሱ ሌላ ዓለም ውስጥ ነው ያሉት። እነሱ ትዳራቸው ለማዳን እሱ ወንድም ከሆነ ሲያለቅስ ነው የሚያድረው ሚስቱ ላይ። ሴትን እንደዚህ ነው፣ ሴትን እንደዚህ ነው፣ ሴትን እንደዚህ ነው ይላሉ። እሱ ሌላ ጉዳይ ነው። ሴቶቹም ባልሽ እንደዚህ አታርጊው፣ እንደዚህ አታርጊው፣ እንደዚህ ነው፣ እንደዚህ ካላደረገ አይወድሽም፣ እንደዚህ ካላደረገ አይፈልግሽም፣ ገንዘብሽን ነው፣ እንደዚሽ ነው። እሷ ለባሏ ግን ስታለቅስ ስትልመጠመጥ ነው የምታድረው። እና ይሄ ነገር ተገቢ ያላደለ ነገር ነው። አቡፋኖንም ወርፈዋለች። አቡፋኖ የኔ የዋህ፣ የኔ ገራገር፣ እንኳን ከዛ ነገር አውጥቶህ ወደ ሚዲያ ድጋሚ መጣህ አላለሁኝ። ሁለተኛው እንግዲህ ኢሳም አበሻ የድሮ ባለቤቱ እንግዲህ ከሌላ ሰው ጋር ተሞሽራለች እየተባለ ነው። እንግዲህ አላህ ሰውን ልጅ ይችን የመሰለ ቆንጆ ያችን ካስወደደ እንግዲህ ይባላል። መልካም ትዳር ያርግላችሁ ነው የሚባለው። እኛ የራሳችንን መልካም ምኞት እንገልጣለን። ከዛ በተረፈ ዩቱቤን እይታ በጣም እየቀነሰ ነው። እኔም ቶሎ ቶሎ ቪዲዮ አልሰራሁም። በቻላችሁት አቅም like፣ share አድርጉልኝ። በሌላ ቪዲዮ እስከምገናኝ፣ ጊዜቶች እስከሚመቻቹ፣ ከስደት ወጥተን ጥሩ ቪዲዮ ጥሩ ቦታ እስከምንገናኝ ደግሞ እንደዚሁ እያልን አለን አለን እያልን ዩቱብም እንዳይረሳን block ም እንዳያረገን እንደዚሁ እያልን እንቆያለን ማለት ነው። ኢንሻአላህ የተሻለ ቦታ የተሻለ ስራ እንሰራለን ብዬ አስባለሁ። ውድ ቤተሰቦቼ like share ያደረጋችሁ ለምታበረታቱኝ ምስጋና ከልብ ነው። ሰላም አለይኩም ወረህመቱላህ ወበረካቱ።